ሰላም እንደምናላችሁ ውድና የተከበራችሁ የቻናላችን ቤተሰቦች፣ በድጋሜ ተመልሰን መጥተናል። ከዛ በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህ ቻናል ስለ ውበት፣ ስለ ጤና የምንወያይበት ቻናል ስለሆነ አስገራሚ እውቀቶችን በየቀኑ ይደርሳችኋል ማለት ነው። በዛሬው ቪዲዮአችን ላይ ዳሰስ ለማድረግ የምንሞክረው ስለ አስገራሚው ቴምር አስገራሚ የጤና ጥቅም እነሆ ለእናንተ ይዘን ቀርበናል። ቴምር ከመመገብ ባለፈ ምን አይነት የጤና ጥቅሞችን ይሰጣል ብሎ ሳይንስ ተመራምሮ ደርሶበታል የሚለውን ለእናንተ አጠር ባለ ደቂቃ አሪፍ አድርገን አዘጋጅተን አቅርበናል። በዛሬው ቪዲዮአችን ላይ ስለ ቴምር አስገራሚ ጥቅም ስንዳስስ ከየትም የተገኘ ሳይሆን ሳይንሱና ጥናቱ የደረሰበትን በትክክል ብትሰሟቸው ትጠቀማችኋላችሁ ብለን የምናስበውን ብቻ ለእናንተ እናቀርባለን። ቪዲዮዎቻችንን ሲጀምሯቸው like አድርጉ። ከቴምር አስገራሚ ጥቅሞች በይበልጥ ደግሞ 3 ፍሬ ቴምር በየቀኑ ብንመገብ ምን አይነት የጤና ጥቅሞችን እናገኛለን? የመጀመሪያው የሆድ ድርቀትን በሚገባ ይከላከላል። ሆድ ድርቀትን ካለቦት በየቀኑ 3 ፍሬ ቴምር ብንመገብ እጅግ በጣም ከፍተኛ የጤና ለውጥ እናገኛለን ማለት ነው። ስለዚህ አንድ ሰው በቀን 3 ፍሬ ጥቅም ሲያገኝ የሆድ ድርቀት በሽታን የመዳን እድሉ እጅግ በጣም የሰፋ መሆኑን ያሳያሉ። የተለያዩ የአንጀት ችግሮችን ይከላከላል። ብዙ ሰዎች አንጀታቸው ይጎዳል። ምሁራን ለበሽታው መድኃኒት ብቻ ሳይሆን አመጋገብን ጠቀሜታ ነው የሚሉት ቴምር ለአንጀት ችግር እንዳንጋለጥ፣ ከተጋለጥን ደግሞ በአጭር ጊዜ ውስጥ መዳን እንደምንችል ከፍተኛ ጥቅም እንደሚሰጥም ጥናቶች ያሳያሉ ማለት ነው። ስለዚህ በአንጀት ችግር እየሰቃያችሁ ላላችሁ ሰዎች ቢያንስ በቀን 3 ፍሬ ቴምር በመመገብ እጅግ በጣም ከፍተኛ ለውጥ ያመጣል ማለት ነው። ሌላው የቴምር ጥቅም ስናነሳ ክብደታቸውን በአጭር ጊዜ መጨመር ለሚፈልጉ ሰዎች ወይም የተስተካከለ የሰውነት አቋም እንዲኖረን ለምንፈልግ ሰዎች ክብደትን ለመጨመር እንደሚረዳ ጥናቶች ያሳያሉ። በቀን 3 ፍሬ ቴምር ብንመገብ ክብደታችን እጅግ በጣም በአጭር ጊዜ እንዲጨምርና የተስተካከለ አቋም እንዲኖረን የማድረግ አቅም እንዳለው ጥናቶች ያሳያሉ ማለት ነው። ስለዚህ ቴምርን በየቀኑ ቢያንስ 3 ፍሬ መመገብ እጅግ በጣም ጠቃሚ መሆኑን ያሳያል። ሌላኛው ጤናማ ልብ እንዲኖረን ያደርጋል። የመኖራችን ነዳጅ የሆነው የሰው ልጅ ሞተር፣ ህይወታችንን ምሰሶ የሆነው ልባችን ጤናማ ሆኖ እንዲቆይ ከፈለግን በቀን 3 ፍሬ ብንመገብ እጅግ በጣም ጥቅም ይሰጠናል። ማታ ማታ 3 ፍሬ ቴምር ዘፍዝፈን ጠዋት በባዶ ሆዳችን እነዚህ ቴምሮችን ብንመገብ ለልብ ጤና ከፍተኛ ጥቅም እንደሚሰጥ በሃርቫርድ ዩኒቨርሲቲ በተሰራ ጥናት ያሳያል ማለት ነው። ሌላኛው ተቅማጥን ይከላከላል። በዚህ ችግር ለሚሰቃዩ ሰዎች በቀን 3 ፍሬ ቴምር ቢመገቡ በተቅማጥ ሆነ በሌላ በሽታ እንዳይጠቁ እጅግ በጣም ይጠቅማል ማለት ነው። ከተጠቃንም በኋላ በቶሎ ለመዳንና ለማገገም እጅግ በጣም ጠቃሚ መሆኑ ይነገርለታል። የአልኮል ስካርን ያስታግሳል። ከጠጪዎች መንደር ጎራ ካሉ ቴምርን ቢጠቀሙ ስካሮትን በቶሎ የማስታገስ አቅም አለው ማለት ነው። ስለዚህ በጣም በሰከረን ሰዓት ላይ 3 ፍሬ ቴምሮችን ብንመገብ ስካራችንን በመተው ወደ ቀልባችን እንድንመለስ የማድረግ አቅም እንዳለው ጥናቶች ያሳያሉ ማለት ነው። ቴምር በይበልጥ በረመዳን ወቅት የሚዘወተር ምግብ ቢሆንም በየቀኑ ብንመገበው እጅግ በጣም አስገራሚ ጤናዎችንም እንደሚሰጥ ልታውቁ ይገባል። ጉልበትና ኃይልን ይሰጣል። ጉልበታችን የጨመረ እንዲሆን፣ ንቃት እንዲሰማን፣ በይበልጥ ደግሞ አድካሚ ስራዎችና የጉልበት ስራዎችን የምንሰራ ሰዎች ከመስራታችን በፊት ቴምርን ብንመገብ ቶሎ እንድንሰራና በንቃት እንድናከናውን ከዛም በላይ የደከመ ጉልበታችን እንዲጨምር ያደርጋል ማለት ነው። ጤናማ የሆነ የነርቭ ስርዓት እንዲኖረን ያደርጋል። የሰው ልጅ የሰውነት ሂደት ወይም ጤናማ የነርቭ ስርዓት እንዲኖረው በቀን 3 ፍሬ ቴምርን መመገብ እንደሚያስፈልግ ጥናቶች ያሳያሉ ማለት ነው። ቴምርን አዘውትሮ መመገብ ከሚሰጠው የጤና ጥቅም አንዱ ነርቫችን ጤናማ እንዲሆንና ስራዎችን በንቃት እንዲሰራ እጅግ በጣም ከፍተኛ ጥቅም ይሰጣል ማለት ነው። ሌላኛው የቴምር ጥቅም ስናነሳ የደም ማነስ ላለባቸው ሰዎች እጅግ በጣም ከፍተኛ ጥቅም እንደሚሰጥ ጥናቶች በተደጋጋሚ አሳይተዋል ማለት ነው። የደም ማነስ ካለብን በቀን 3 ፍሬ ቴምር ካገኘን ከዛም በላይ ማግኘት ብንችል ብንመገብ የደም ማነስን በአጭር ጊዜ ለማዳን እንደሚያስችል ጥናቶች ያሳያሉ ማለት ነው። ጥርሳችን ጤናማና ጠንካራ እንዲሆን ያደርጋል። የሰው ልጅ ጥርስ በሂደት እየዛገ፣ እየወደቀ፣ እያረጀ ይመጣል። ነገር ግን ቴምርን አዘውትረን ብንመገብ ጤናማና እጅግ በጣም ጤናው የተጠበቀና ያማረ ጥርስ እንዲኖረን ያደርጋል። ስለዚህ በቀን 3 ፍሬ ጥቅም መመገብ ከሚሰጣቸው ጥቅሞች አንዱ ጥርሳችን ጤናማና የተዋበ ሆኖ እንዲኖር ከማድረግ አንጻር እጅግ በጣም ጠቃሚ ነው። ቴምር ለእርጉዝ ሴቶች እጅግ በጣም ጠቃሚ ነው። እናትም ሆነች እርጉዝ ሴት ቴምርን አዘውትረው ቢበሉ እጅግ በጣም ጠቃሚ ነው። ለጽንሱም ለእናቱም ደህንነት ቴምር በየቀኑ ብትመገብ አንድ እርጉዝ ሴት ከፍተኛ ጥቅም እንደሚሰጥ ጥናቶች ያሳያሉ። ለአይን ጤንነት አይንን ከመታወር ለመታደግ፣ በይበልጥ እድሜ በገፋ ቁጥር የሚመጣውን የአይን ሞራ ግርዶሽን ለመከላከል እጅግ በጣም ጠቃሚ መሆኑን ቴምር ያሳያል ማለት ነው። ስለዚህ ቴምርን አዘውትረን በየቀኑ 3 3 ፍሬ ብንመገብ የአይን ግርዶሽን ወይም የአይን ጤናን ችግር ለመከላከል እጅግ በጣም ጠቃሚ ነው። የጠራ አይን እይታ እንዲኖረን፣ አይናችን ከብዙ በሽታዎች እንድንድን ወይም እንድንከላከል ከፍተኛ ጥቅም ይሰጣል። የሆድ ካንሰርን ይከላከላል። ካንሰር እጅግ በጣም ገዳይ ከሆኑ የበሽታ አይነቶች አንዱ ሲሆን ቴምርን አዘውትሮ በመመገብ ግን ከዚህ በሽታ መከላከል እንችላለን። ጠዋት ጠዋት 4 ፍሬ ቴምር በየቀኑ ለአንድ ሳምንት ብንመገብ ከዚህ በሽታ ራሳችንን መከላከል እንደሚቻል ጥናቶች ያሳያሉ ማለት ነው። በአጠቃላይ ቴምር ለጤናችን እጅግ በጣም ዘርፈ ብዙ ጥናቶች እንዳሉት የሚያሳይ ሲሆን አንድ ሰው ቢያንስ በቀን 3 ፍሬ ቴምር መመገብ እንዳለበት ባለሙያዎች ይመክራሉ። ውድ የቻናላችን ቤተሰቦች፣ በዛሬ ቪዲዮአችን ላይ ስለ ቴምር አስገራሚ ጥቅም ዳሰስ ለማድረግ ሞክረናል። ቻናላችን ከወደዳችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮቻችንን ከወደዳችኋቸው ደግሞ like አድርጉ። ለወዳጅ ዘመዶቻችን ቢሰሙት ይጠቅማቸዋል ብላችሁ ካሰባችሁ share አድርጉ። ይጨመር ይቀነስ ወይም ወደነዋል ካላችሁ በሀሳብ አስተያየታችሁ አሳውቁን። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።